በአብዛኛው በሀገሪቱ ያለውን መልማት የሚችል መሬት አልምተናል ተብሎ አይታሰብም ነው።
የመስኖ ስራዎቻችን እንደ ሀገር ገና ብዙ የሚቀሩን ስራዎች አሉ።
አንዳንድ ጊዜ ጨረታው evaluation ራሱ የጨረታው ግምገማ የፕሮጀክቱን ያህል ጊዜ ይፈጃል።
በጊዜ ያለመውጣት ችግር አለ። ቶሎ ጨረታን ጨርሰን ወደ ስራ አለመግባት።
ኢትዮጵያ ውስጥ እንግዲህ የተጠኑ ጥናቶች አሉ። በመስኖ ሊለማ የሚችል የተለያየ ጥናት ነው የተጠናው። አንዱ ያጠናው ወደ 5.4 ሚሊዮን ሄክታር መሬት አለን ብሎ የተጠና አለ። በዚህ International Water Management Institute የሚል International Water Management Institute 5.4 ሚሊዮን ሄክታር ያለማ መሬት አለ ይላል። Agricultural Transformation Agency የሚባል ደግሞ አጥንቷል። Agricultural Transformation Agency 6.7 ሚሊዮን ሄክታር ያለማ መሬት አለ። Water and Power Consultancy Service የሚባል በህንዶች የተጠናም አለ። ከዚህ ውስጥ አሁን ለምቷል ተብሎ የሚታሰበው በጣም በጣም ትንሽ ነው። 1.3 ሚሊዮን አካባቢ ማለት ነው ለምቷል ተብሎ የሚታሰበው። ምናልባት ይሄ 20% ወይ እንደዛ አካባቢ ቢሆን ነው።
እንደሚታወቀው የመስኖ ስራዎቻችን እንደ ሀገር ገና ብዙ የሚቀሩን ስራዎች አሉ። ከግንዛቤ ጀምሮ ማለት ነው። ትልቁ ነገር ከዝናብ ጥገኝነት ተላቀን ምርትና ምርታማነትን በመስኖ የመሸፈን ስራ በኃይል መሆን አለበት የሚል እሳቤ ተወስዷል አሁን ላይ። ስለዚህ ለመኸርና ለበልግ ስራ የምንሰጠውን ትኩረት ያህል ለመስኖ ስራዎች ብዙ አልሰጠንም።
Sin yaade biyyattuu sin yaade jiraachuun na dhibee ansirraa fagaadhe. Sin yaade.
ሀገሪቱ ካሏት 12 ተፋሰሶች መካከል የአባይ ገባር ወንዞችን ጨምሮ በርካታ የገጸ ምድርና የከርሰ ምድር ሀብት የሚገኝበት የኦሮሚያ ክልል በክልሉ ያለውን የውሃ አካላት ስብጥር የሚመጥን የመስኖ ልማት ግንባታ ፕሮጀክቶች ካልተተገበረባቸው አካባቢዎች አንዱ ነው።
በአብዛኛው በሀገሪቱ ያለውን መልማት የሚችል መሬት አልምተናል ተብሎ አይታሰብም ነው ዋናው ነገር። ሁለተኛ የለማውን መሬት አብዛኛው proportion በኦሮሚያም ክልል ሆኑ በሌሎች የሀገራችን ክፍሎች በአነስተኛ መስኖ የተሸፈኑ ናቸው። አነስተኛ መስኖ ደግሞ በአብዛኛው የክልሎች mandate ነው። ክልሎች ናቸው አነስተኛ መስኖ ስራዎችን የሚሰራው እና የፌዴራል መንግስት ወይም የውሃ መስኖና ኢነርጂ ሚኒስቴር፣ አሁን ደግሞ የመስኖ ልማት ኮሚሽን ዋናው የተቋቋመበትም ዓላማ በመካከለኛና ሰፋፊ መስኖ ስራዎችን መስራት ነው እና እንደው ስናየው የ basin distribution ኑ በአብዛኛው ስራዎች የተሰሩት በሀገሪቱ ውስጥ አዋሽ basin ን ተከትሎ ነው። እነዚህ መካከለኛም ብንላቸው ሰፋፊም ብንላቸው በመጠኑ ትንሽ ሰፋ ያሉ መስኖ ስራዎች ያሉት አዋሽ basin ን ተከትሎ ነው። በአብዛኛው የሀገሪቱ ክፍሎች በኦሮሚያ ብዙ ስራዎች ተሰርተዋል ተብሎ አይታመንም። ምናልባት ከአጭር ጊዜ በኋላ ስኳር ኮርፖሬሽንም በራሱ የሚሰራቸው ስራዎች አሉ። እንደ አርጆ ዴዴሳ አሁን እኛ ነን የምናስተዳድረው። አርጆ ዴዴሳ ወደ 80 ሺህ ሄክታር የሚያለማ ነው። በወለጋ አካባቢ ነው የሚገኘው። እሱ አንድ ስራችን ነው። ገና ያልተጠናቀቀ ነው። ለወደፊቱ የሚጠናቀቅ ብለን የያዝነው ማለት ነው። ጊዳቦ የሚባል አለ። በደቡብና በኦሮሚያ አዋሳኝ አብዛኛው የኦሮሚያ ክልል ውስጥ ያለ ነው። ወደ 14 ሺህ አካባቢ ሄክታር የሚያለማ ነው። እነዚህን የመሳሰሉ ፕሮጀክቶች ናቸው እስከዛሬ የነበሩት። በመጠናቸውም በስብጥራቸውም እንዳልኩ በጣም ትንሽ ናቸው።
ክልሉ ተገንብተው ወደ ስራ የገቡ ትላልቅ የመስኖ ግድቦች ቁጥር ዝቅተኛ ቢሆንም ባለፉት ዓመታት በአነስተኛና መካከለኛ መስኖ በወንዝ ጠለፋና የጉድጓድ ቁፋሮን በመጠቀም የውሃ ሀብቱን ጥቅም ላይ ለማዋል ጥረት ተደርጓል።
በድምሩ በተለይ ወደ 296 ሺህ በላይ የውሃ ጉድጓድ ቁፋሮ የተከናወነበት ሁኔታ አለ፣ በሁሉም የኦሮሚያ ዞኖች ማለት ነው። ስለዚህ በዚህ ሂደት ውስጥ ከአቅም ግንባታ ስራዎቻችን ከስልጠና ስራ ጀምሮ የመስኖ አውታሮችን የመለየት እና የመጠገን የመስራት፣ አዳዲስ የመስኖ አውታሮችንም ጭምር ነባር የመስኖ አውታሮችንም እንደገና አዳዲስ ከመገንባት ጋር ተያይዞ ሰፊ ስራዎች እየተሰሩ ነው ያሉት። ቀደም ተብሎ በዓመት አንድ ጊዜ ብቻ ይመረቱ የነበሩ አልፎ አልፎም ሁለት ጊዜ የሚመረቱትን ሁለት ጊዜ የማምረት ባህልና ልማድ እየታየ ያለበት ሁኔታ አለ። ስለዚህ ኦሮሚያ ላይ አሁን ላይ በሁሉም ዞኖች ማለት ይቻላል ለመስኖ ልማት እየተሰጠ ያለ ትኩረት እጅግ እያበረታታ ያለና ውጤት እየተመዘገበበት ያለ፣ በተለይ አርሶ አደሮቻችን ከመስኖ ልማት በሚያገኙት ምርት ኑሯቸውን በመለወጥ ህይወታቸውን እያሻሻሉ ያለበትና ለኢኮኖሚውም ደግሞ የራሳቸውን contribution ወይም ደግሞ ድርሻ እያበረከቱ ያለበት ሁኔታ አለ።
በሀገር አቀፍ ደረጃ በ2011 3.7 ሚሊዮን ሄክታር መሬት በመስኖ ለማልማት ታቅዶ እየተሰራ ሲሆን በኦሮሚያ ክልል በበጀት ዓመቱ ከ1 ሚሊዮን ሄክታር መሬት በላይ በአዲስና ነባር የመስኖ ልማት አውታሮች መሸፈን ተችሏል። ለተገኘ ውጤት በዓመቱ በአዲስ መልክ ወደ ስራ የገባው 458,992 ሄክታር መሬት አስተዋጽኦ አለው።
ክልሉ ላይ አሁን ለምሳሌ ምስራቅ ሸዋ አካባቢ ብትወስድ እንደነዚህ የዝዋይ ዙሪያ ላይ ወደ ፈንታሌ አካባቢ ሌሎችም የስምጥ ሸለቆን ይዞ አብዛኛው የዝዋይና አካባቢው ያሉትን ወስደን በምታይበት ጊዜ ትልቅ የሆነ የመስኖ አቅም ያለባቸው ቦታዎች ናቸው። ስለዚህ ውጤታማ የሆነበት አለ። ያም ባይሆን አነስተኛና በጣም ዝቅተኛ መሬት ያላቸውም ቢሆን ውሃን በማሰባሰብ የመስኖ ልማትን የማልማት ልምድ በጣም ጥሩ ልምድ ሊወሰድ የሚገባቸው ደግሞ በዚህ በአዳ ወረዳዎች አካባቢዎች ላይ integrated የሆነ የተቀናጀ የግብርና ስራዎች ደግሞ እጅግ በጣም ውጤታማ እየሆኑ ያሉበት ሁኔታ ነው ያለ። በአንድ በኩል የዶሮ እርባታ እያረቡ ከዶሮ የሚገኘውን ኩስ ደግሞ ለአሳ እርባታ pond ተሰርቶ ወይም ኩሬ ይዘጋጅና አሳዎች የሚረቡበት pond ኦች እያዘጋጁ ከዛ የሚወጣው በጣም content ኡ ብዙ የሆነ ማዳበሪያ ይዞ ያለ ስለሆነ ውሃው ደግሞ ከታችኛው ግርጌ አትክልትና ፍራፍሬን በመስኖ የሚጠቀሙባቸው አካባቢዎች በስፋት እየተለመደ የመጣበት ሁኔታ ነው ያለ ማለት ነው። ስለዚህ በኦሮሚያ ክልል በሁሉም ዞኖች ማለት ይቻላል ልምዱ እያደገ ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ አለ።
በዚህ አመት የአመታዊ እቅዳችንን በሁለት ዙር ወደ 1.1 ሚሊዮን መሬት ለማልማት ነበረ። እስካሁን የለማው በሁለቱም ዙር ወደ 800 ሺህ የሚጠጋ መሬት ለምቷል ተብሎ የታየ ነው። Moreover ወደ 72%፣ 78% አሳክተናል ብለን ያለው ነው። ሄዶ ሄዶ እንዳውም ምዕራብ ላይ ችግር ነበረ አልዘራንም ምናምን ብለን ነው ይሄ ራሱ የመጣው።
በክልሉ እየተሻሻለ ለመጣው የመስኖ ልማት በቅርቡ በጅማ ዞን የተገነባውን ዋሮ ጊቤ የመስኖ ግድብን ጨምሮ በተለያዩ የአገሪቱ አካባቢዎች በመንግስትና በአርሶ አደሩ እየተከናወኑ ያሉ ዘመናዊና አነስተኛ የመስኖ ልማት ፕሮጀክቶች አስተዋጽኦ አድርገዋል።
እንደ ክልላችንም ህዝቡም የሚጠይቀው አሁን መስኖ ነው። የመስኖ ፍላጎት እየጨመረ ነው። At the same time እኛም መንግስትም budget allocation ኑ በጣም እያደገ ነው። ዘንድሮ ብትወስድ እንደ ኦሮሚያ ለመጀመሪያ ጊዜ ለሁለት ከዚህ በፊት ፈንታሌና ቲቢላ ብቻ ነበረ እንደ ክልል large scale በጀት የተደረገው። ዘንድሮ ግን ያዶት የሚባል ባሌ ላይ በ255 ሚሊዮን ብር ጨረታው አሸንፎ ወደ ስራ ገብቷል። 3000 ሄክታር በላይ የሚያለማ ወደ 5500 አርሶ አደሮችን የሚጠቅም መስኖ ወደ ስራ ገብቷል ማለት ነው። እንዲሁም ገላና የሚባል West ጉጂ አካባቢ ከ3000 ሄክታር በላይ የሚያለማ አሁን መጨረሻ አካባቢ ላይ ነን hand over ለማድረግ። ሌሎች 8 medium scale ኦች በከፍተኛ ገንዘብ ለመጀመሪያ ጊዜ ወደ ስራ ያስገባነውም ዘንድሮ ነው። በአጠቃላይ ወደ 800 700 ሚሊዮን ብር ዘንድሮ መንግስት መድቦ መስኖን ለማዘመን መስኖን modernize ለማድረግ እየተሰራ መሆኑንና ሌላ ደግሞ አጋር መንግስት ውስጥ ሆኖ እነ AGP እነ ኢፋድ ብዙ ፕሮጀክቶችን እየፈጸምን እንገኛለን።
በኦሮሚያ ክልል የመስኖ ልማት ተጠቃሚ አርሶ አደሮች ቁጥር እየጨመረ ሲሆን በነባርና አዲስ የመስኖ ልማት አውታሮች ከ1 ሚሊዮን 260 ሺህ በላይ ቤተሰቦች ተጠቃሚ ሆነዋል።
Jallisii qaaraas nan qabaan timaatimiin jira irraa fayyadamee jira kana lamman irraa isa kaan irraa jallisii kana nu wayya.
በመስኖ ቃሪያ፣ ቲማቲምና ሌሎች የጓሮ አትክልቶችን ተክለናል። ሌሎችንም ምርቶች ተክለን ዘንድሮ ከ20 ሺህ ብር በላይ አግኝቻለሁ። በሬ ገዝቻለሁ። እያጋጠመኝ ያለው ችግር ምርጥ ዘር አለማግኘት ነው። ችግር እንዳለብን ነግረናቸዋል። መጥተውም አወያይተውናል።
Qophiin nu qoradhu xaafiidha. Xaafii facaafne kan ji'a 2 fi itti ga'u jira xaafiin.
ጤፍ ለመዝራት እየተዘጋጀን ነው። በመስኖ በ2 ወር ውስጥ የሚደርስ በቆሎ ዘርተን አንስተን አሁን ጤፍ ለመዝራት ዝግጅት ላይ ነን።
በኦሮሚያ በመስኖ ልማቱ አዲስ የስራ ዕድል የተፈጠረላቸው ተጠቃሚ ወጣቶች ቁጥር 2798 የደረሰ ሲሆን ተጠቃሚነቱን ለማሳደግም እየተሰራ ነው።
በኦሮሚያ ክልል ወጣቶችን ተጠቃሚ ለማድረግ የምንሰራው ስራ ያው ይሄ አገር አቀፍ የሆነ ፓኬጅ ነው። መጀመሪያ መንግስት በሰፊው invest አድርጎባቸው፣ ገንዘብ አውጥቶባቸው፣ ሀብት አውጥቶባቸው ተጠናቀው ሙሉ ለሙሉ ወደ ልማት ያልገቡ ፕሮጀክቶችን ወጣቶችን በማደራጀት የተወሰነ መሬት በመስጠት ወደ ልማት ማስገባት ነው። ሁለተኛ የከርሰ ምድር ውሃ ጉድጓዶች ተቆፍረው አንዳንድ ነገሮችም ተተክለውላቸው ጀነሬተር ፓምፕ ወደ ልማት ያልገቡ ካሉ እነሱን የምናስገባበት ነው። ሶስተኛ ደግሞ ለወደፊቱ የምንሰራቸው ወይም ለወደፊቱ በቅርቡ የምናጠናቀቃቸው ፕሮጀክቶች ላይ ስራ የምንሰራበት ነው። አሁን ኦሮሚያ ላይ የጊዳቦ አለን። ጊዳቦ ላይ የተለየ መሬት አለ ለወጣቶቹ። እሱን ነው እንግዲህ በቅርቡ ያሰብነው። ከዛም ደግሞ አርጆ ዴዴሳ in 1 or 2 years time የሚጠናቀቅ ፕሮጀክት ነው። እሱንም እንግዲህ አብረን ከአርጆ ዴዴሳና ጊዳቦ ላይ በርካታ የሚባሉ ወጣቶችን ወደ ልማት ልናስገባ እየሰራን ነው ያለነው ማለት ነው። ስለዚህ ኦሮሚያ ላይ ያለን ፕሮጀክት ጊዳቦና አርጆ ዴዴሳን።
በክልሉ እየጨመረ የመጣውን የመስኖ ልማት ፍላጎት ለማሟላት በበጀት ዓመቱ 21 አዳዲስ አነስተኛ የመስኖ ልማት ግንባታዎች በክልሉ ለማከናወን በእቅድ ተይዟል። ይሁንና በክልሉ የተገነቡም ሆነ የሚገነቡ ፕሮጀክቶች የግንባታ ጨረታ አወጣጥ ሂደት ሊስተካከል እንደሚገባ በመስኩ የተሰማሩ የግንባታ ተቋራጮች ይናገራሉ።
የኦሮሚያ ክልል አነስተኛ መስኖ የኦሮሚያ መስኖ ኤጀንሲ አሁን በጣም አስደናቂ ስራ እየሰራ ነው። አነስተኛ መስኖን ወደ መካከለኛ ተሸጋግሯል። በቅርቡ እንኳን የምናውቃቸው ትልቅ ፕሮጀክቶችን ጀምሯል። ስለዚህ መካከለኛ ማለት እስከ 3000 ሄክታር ሊያለሙ የሚችሉ ማለት ነው። እስከ 3000 ሄክታር አሁን 2000 1800 ሊያለሙ የሚችሉ ከ10 ያላነሱ የመስኖ ፕሮጀክቶችን የኦሮሚያ ግብርና ቢሮ የመስኖ ልማት ኤጀንሲ በመገንባትም ላይ ነው። አንዳንዶቹ በጨረታ ሂደት ላይ ናቸው። እነኚህን ደግሞ አገር በቀል ተቋራጮች እንዲሰሩ ሰፊ እድል አመቻችቷል።
ከዚህ ቀደም ሀገር በቀል ተጫራጮች እንዳይሰሩ የተለያየ በ criteria በተለያዩ ነገሮች እንቅፋት ነበር እና አሁን ግን ባለው ሁኔታ ለሀገር በቀሎች ምቹ ሁኔታ የፈጠሩበት ሁኔታ አለ። ይሄ ሆኖ ሳለ አንዳንድ ችግሮች ደግሞ አይኖርም አይባልም። በእርግጥ ከላይ የተቀመጠው ፖሊሲ ከላይ ያለው ለሀገር በቀሎች የስራ እድል የመፍጠር ሁኔታ እጅግ የሚደነቅ ሆኖ ከስር ደግሞ ባለው የጨረታ ሂደት ላይ አንዳንድ ችግሮች ይኖራሉና አንዳንድ ጊዜ ጨረታው evaluation ራሱ የጨረታው ግምገማ የፕሮጀክቱን ያህል ጊዜ ይፈጃል። 6 ወር፣ አንድ አመት ይቆያሉ። እንግዲህ ይሄ በአቅም ማነስም ሊሆን ይችላል። የጨረታ የግዢ ሂደት ያለማወቅም ሊሆን ይችላል። ሆን ተብሎም ለሌላ ሊሆን ይችላል። አንድ ፕሮጀክት በአንድ አመት ይጠናቀቃል። ጨረታው 6 ወር ይፈጃል።
በጊዜ ያለመውጣት ችግር አለ። ቶሎ ጨረታን ጨርሰን ወደ ስራ አለመግባት፣ ጨረታ lengthy ጨረታ እንዳለ አይተናል። እዛ ውስጥ ግን በየጊዜው እያሻሻል ከጊዜ ወደ ጊዜ እያሻሻል እየሄድን ነው። Specially lengthy የመጣው አንድ ዘንድሮ አሁን ለምሳሌ ድሮ ይሄ መስሪያ ቤት ኦሮሚያ መስኖ ልማት ነበረ። አሁን ፈርሶ አንድ ላይ ወደ ግብርና ሲመጣ በዛ መሀል ትንሽ የመቆየት፣ ሁለቱ መስሪያ ቤት የመላመድ በዛ መሀል ትንሽ ቆይቷል። ሁለተኛ ደግሞ እኛና Construction Authority አለ፣ ኦሮሚያ Construction Authority፣ እዛ መሀልም ትንሽ የመናበብ አብሮ የመስራት በስርዓት የተዘረጋ ስርዓት ቶሎ አውጥቶ ወደ ስራ አለመግባት ያ ትንሽ እንዲጓተት አድርጓል። በሌላ በኩል ግን ጨረታ የሚወጣው evaluate የምናደርገውም ጨረታ ላይ በወጣ መሰረት ብቻ ነው። ሰውን evaluate የምናደርገው document ኡ ላይ ባወጣነው መስፈርት ብቻ ነው።
በክልሉም ሆነ በፌዴራል መንግስት ባለቤትነት እየተከናወኑ ያሉ መካከለኛና ትላልቅ የመስኖ ግድቦች መጓተትና በጊዜ አለመጠናቀቅ በክልሉም ሆነ በአገሪቱ ምርትና ምርታማነት ላይ ሊያመጣ የሚችለውን ከፍተኛ አስተዋጽኦ ቀንሶታል። ለዚህም በተቋራጮች፣ በአማካሪዎችና በአሰሪዎች ላይ የሚነሱ ችግሮች በዋነኝነት ይጠቀሳሉ።
ተቋራጮች አካባቢ ያለው ችግር በተሰጠው የጊዜ ገደብ ስራዎችን ያለማጠናቀቅ፣ እንዲጓተቱ እድል መክፈት፣ በርካታ ስራዎችን አንዱን ሳትጨርስ ከ10 በላይ ወይም ከአቅም በላይ ስራዎችን መያዝ። ይህ ማለት አንዱንም ሳትጨርስ ከሚመጥንህ ካለህ የሰው ኃይል ካለህ የ company አቅም በላይ መያዝ፣ እነኚህን የመሳሰሉት ችግሮች ስላሉ እነኚህ እንዲቀረፉ በየጊዜው ውይይት እናደርጋለን። የፕሮጀክት መጓተት ትልቁ ምንጭ የአማካሪዎች ነው። ተቀራራቢ ከስራው ጋር ተቀራራቢ ያልሆነ ዲዛይን መስራት፣ እጅግ የተራራቀ ዲዛይን ማለት ነው። ኮንትራት የማስተዳደር አቅም ማነስ፣ ኮንትራት የማስተዳደር አቅም፣ even የፕሮጀክት ማጠናቀቂያ ጊዜና የሚቀመጠው የጊዜ ሰሌዳ እየተለያየ መሆን፣ ቦታውን በትክክል ሳያዩ ጥናት ማጥናት፣ 100 ሚሊዮን ብር የተገመተ ፕሮጀክት ለምን 800 ሚሊዮን ይገባል ሲጠናቀቅ? ስለዚህ በትክክል ዲዛይን ስላልተደረገ አንዱ፣ ሁለተኛው ፕሮጀክት በተጓተተ ቁጥር ደግሞ የዋጋ ንረት በቃ 10 ጊዜ 6 ጊዜ እየጨመረ ስለሚሄድ ነው። ስለዚህ ይህን ለማስተካከል አማካሪዎች ጥናቱን በጣም በጣም revised አድርገው መሄድ አለባቸው።
በቅርቡ የተቋቋመው የመስኖ ልማት ኮሚሽን የተነሱት ውስንነቶች በእርግጥም በተጨባጭ የሚስተዋሉ መሆኑን አምኖ ወደፊት በባለድርሻ አካላትና በአሰሪው በኩል የሚነሱ ችግሮችን መሰረት በማድረግ መፍትሄ ለመስጠት እንደሚሰራ ነው ኮሚሽነሩ የተናገሩት።
አብዛኞቹ ፕሮጀክቶች በአጠቃላይ አሁንም አርጆ ደዴሳም ያው ጊዳቦ የሚጠናቀቅ እንጂ እሱም መሰረታዊ ችግር ስለነበረበት የነበሩት ችግሮች እንደው በአጠቃላይ ብናያቸው፣ አንደኛ የወረቀት ስራቸው ቢሮ ውስጥ ሳይጠናቀቁ የገቡ ፕሮጀክቶች መሆናቸው፣ ይሄ ደግሞ ወደ ስራ በምንገባበት ጊዜ ሰፋ ወዳለ የ design modification መምራቱ፣ ይህንን እኛ ለወደፊቱ በተቻለ መጠን ቢሮ ስራችንን አጠናቀን ዲዛይኖቻችንን update አድርገን መሄድ እንዳለብን የሚያስረዱ ናቸው። ሁለተኛ ያየነው ትልቅ ክፍተት የሚባለው ከ social ካሉ problem ኦች፣ ይህ ማለት እንግዲህ ከ compensation አከፋፈል ጋር፣ ከ compensation ክፍያ ጋር የተገናኙ፣ የካሳ ክፍያ ጋር የተገናኙ ችግሮች መኖራቸው ነው በሰፊው ፕሮጀክቶችን ላላስፈላጊ ወጪ ሲዳረገው የነበረው። እና በተቻለ መጠን እኛ እንግዲህ ይህንን well የወረቀት ስራ ያልተጠናቀቁ ፕሮጀክቶች አሁን ምንም ልናደርጋቸው አንችልም። ዞሮ ዞሮ በተቻለ መጠን መንግስትን የግዢ ሕግና ደንብ በመከተል በተቻለ መጠን በፍጥነት ሊጠናቀቁ የሚችሉበትን ነገር ማሳለጥ ነው ከኛ የሚጠበቀው። ምክንያቱም already ስራ ውስጥ ነው ያሉት፣ ምንም ልናደርጋቸው ስለማንችል ማለት ነው። ለወደፊቱ ግን ይህንን avoid ማድረግ መቻል፣ በተቻለ መጠን ይህንን ነገር መቅረፍ መቻል አለብን። ቢሮ ውስጥ መጠናቀቅ የሚገባቸውን ስራዎች በጣም አሁን ባለው የገበያ ዋጋ ተንተርሰን የግንባታ ማቴሪያሎች በስንት ብር ሊሸጡ እንደሚችሉ ተገምቶ አሁን ባለው ነገር ገምተን ወደ ስራ ማስገባት እንዳለብን ስለሚገባን እሱን ነው እየሰራን ያለ ነው።
በክልሉ ለመስኖ ልማት ፕሮጀክቶች ሲባል ከቦታው ለሚነሱ ነዋሪዎች ተገቢውን ካሳና ምትክ ቦታ ከመስጠት አንጻር ከሚታዩ ችግሮች ጎን ለጎን በአንዳንድ አካባቢዎች ለልማት ስራው ተባባሪ አለመሆንም ይታያል።
በተጠቃሚው ህብረተሰብ በኩል ተጠቃሚው ህብረተሰብም የቦታዎችን ርክክብ ላይ ማስቸገር፣ በዚህ እዚህ ጋር ቦታ አትሰራም፣ እንደዚህ አትልም፣ በዚህ ጋር አታልፍም፣ right of way ችግር፣ የኔ መሬት ውስጥ አትሰራም፣ ልማቱን ይፈልጋል። አንዳንድ ጊዜ መሬቱን ደግሞ ፈቃደኛ ሆኖ ልማቱን እፈልጋለሁ ይላል። አንዳንዱ ይፍረስ የፈለግከውን አፍርስ፣ ሁሉም አይደለም። አንዳንዱ ግን ፈቃደኛ አይሆንም። ስለዚህ እንደዚህ እንደዚህ አይነት ነገሮች አሉና እነኚህ ችግሮች ከተቀረፉ ስራዎች ሁሉ የተሳኩ ይሆናሉ።
አካባቢው ህዝብ ምን ያህል መሬት እንዳለው ለይተናል። ካሳው ምን ያህል እንደሆነ ለይተን ለፌዴራል አቅርበናል። የህግ የበላይነትንም እያስከበር ህዝቡንም እያሳመን ዋናው ውይይት ነው። ህዝቡ ጋር ቀርበን ለህዝቡ ቀርበን ወረዳውም ዞኑም ክልሉም ፌዴራሉም አብረን ሆነን የምንወጣው ይሆናል። ግን ሄዶ ሄዶ ከቆይታ የመጣ ችግር ነው። Even material አትጠቀሙም፣ quarry site እየተከለከለ ነበረ። ለነሱ እየተሰራ quarry site ም እየተከለከሉ ነበረ። ሄዶ ሄዶ እንግዲህ ለውጡም አለ፣ ለውጡም አይፈልጉም አካል አሉ። ይሄ ሁለቱ የተገናኘበት ነው። አሁን almost እየፈታን እየሄድን ነው። በቅርብ እየሰራን ነው።
በኦሮሚያ ያለውን ሰፊ የገጸ ምድርና የከርሰ ምድር ውሃ ክምችት ማልማት ከክልሉ አልፎ የሀገሪቱን ምርትና ምርታማነት ከማሳደግ አንጻር የሚኖረው ፋይዳ ከፍተኛ ነው። ስለሆነም በመስኖ ልማቱ የሚታዩ ውስንነቶችን በመቅረፍና ግብርናውን በማዘመን ሀገሪቱ ከድህነት ለመውጣት የምታደርገውን ጥረት እንዲደግፍ ልዩ ትኩረት ሰጥቶ መስራት ይገባል።
በሚገርም ሁኔታ ዘንድሮ መስኖ priority number one ነው እንደ ክልላችን። ያለን የሌለን ኃይል ተጠቅመን በእቅድ የተያዙ ብዙ ጊዜ የቆዩትን መስኖ መጨረስ ነው የመጀመሪያው እቅዳችን። Central ላይ ወደ 5000 ሄክታር በላይ የሚያለሙት የከርሰ ምድር ፕሮጀክቶች አሉ። እሱም ሙሉ ሙሉ የመጨረስ እቅድ አለን። ለምን የቆዩትን የመጀመሪያ priority ው የቆዩትን ሙሉ በሙሉ መጨረስ ነው። ያደሩትን መስኖ በሰፊው ደግሞ ሰፋፊ large scale ም medium scale ም ወደ ስራ ለማስገባት እቅድ አለን።
Biyya tootiin yaade jiraachuun